አራት የጠፈር ተመራማሪዎች የማርስ ፕላኔት ላይ ከመንኮራኩራቸው ወጥተው የማርስ መሬት ላይ የድንጋይ ናሙናዎች በመልቀም ላይ ናቸው። መንኮራኩሩ ውስጥ የነበሩት ባልደረቦቻቸው አውሎ ነፋስ እየተነሳ ስለሆነ ወደ ውስጥ እንዲመለሱ ያስጠነቅቋቸዋል። ወደ ውስጥ ተመልሰው እንደገቡ የተመራማሪ ቡድኑ ማርስን ጥለው ወደ ምድር ስለመመለስና አለመመለስ መወያየት ይጀምራሉ። ብዙዎቹ አባላት መቆየትን ሲመርጡ የተልእኮው ዋና አዛዥ ስልጣኗን ተጠቅማ መሄድ እንዳለባቸው ትወስናለች። ወደ ምድር ላይ ለመመለስ ዝግጅት ላይ በነበሩበት ሰዓት የአለት ስባሪ መንኮራኩራቸውን ይሰብረውና ጥገና ማድረግ ይጀምራሉ። ችግሩን ፈተው ወደ ውስጥ ለመመለስ እየሞከሩ በነበሩበት ሰዓት በአውሎ ንፋሱ የተሰበረው የግንኙነት አንቴና ግንጣይ ብረት ከቡድኑ አባላት አንዱ የሆነውን ማርክን ይመታውና በአውሎ ንፋሱ ተወርውሮ ይወድቃል። ስባሪው በመታው ቅጽበት የመገናኛው አንቴና ተሰብሮ ስለነበር ማርክ ከቡድኑ አባላት ጋር የነበረው ግንኙነት ይቋረጣል። የተቀሩት የቡድኑ አባላት የአውሎ ንፋሱን ክብደት መንኮራኩራቸው የማይቋቋመው እንደሆነና ጊዜ እንደሌላቸው በመረዳት ማርክን ትተው ለመሄድ ይወስናሉ። አዛዧ አባላቱን በፍጥነት ወደ ውስጥ እንዲገቡ ካዘዘች በኋላ ማርክን ለማግኘት ጥረት ብታደርግም ከውስጥ ያሉት መንኮራኩሩ አስጊ ደረጃ ላይ እንደሆነና በፍጥነት መነሳት እንዳለባቸው ሲነግሯት ሌሎቹን የቡድኑን አባላት የማዳን ኃላፊነት መወጣት ስላለባት ወደ ውስጥ ለመመለስ ትገደዳለች። የቡድኑ አባላት ጓደኛቸውን በማጣታቸው የሐዘን ስሜት ውስጥ ሆነው ወደ ምድር ጉዟቸውን ይጀምራሉ። በሌላ በኩል ምድር ላይ የናሳ ዋና ዳይሬክተር ለጋዜጠኞች ስለ ህዋ ጉዞ ሂደት ጋዜጣዊ መረጃ በመስጠት ላይ ነው። የህዋው ጉዞ በስኬት እንደተጠናቀቀና የጉዞው ቡድን ወደ ምድር መመለስ ላይ እንደሆነ ይናገራል። ነገር ግን አንዱ የህዋ ተመራማሪ ሞቷል ይላቸዋል። ማርክ ከወደቀበት ሲነሳ በግማሽ በማርስ አፈር ደለል ተሸፍኖ ነበር። የህዋ ልብሱ አደጋ ስለገጠመው ያለው የኦክሲጅን መጠን ዝቅተኛ እንደሆነ ማስጠንቀቂያ በመስጠት ላይ ነው። ከዛም በተጨማሪ ከመሬቱ ላይ ሲነሳ ሆዱ የግንኙነት አንቴናው ጫፍ አካል የሆነ ብረት ተወግቶ ከባድ ህመም ውስጥ ነበር። በማርስ ከባቢ አየር ልብሱን አልፎ ሰውነቱ ውስጥ በመግባት ኦክሲጅን እንዳያጣ በማለት የብረቱን ጫፍ ብቻ በመስበር የተቀረውን ሆዱ ውስጥ የነበረውን ብረት ሳያወጣው ይቀራል። ቀጥሎ ቀስ እያለ ወደ መቆጣጠሪያው መጠለያ በመሄድ ወደ ውስጥ ከገባ በኋላ ቀሪውን በሰውነቱ የነበረውን ስባሪ ብረት በማውጣት ቁስሉን በ stapler ያያይዘዋል። ቀጥሎ የናሳ ኮምፒውተር system ውስጥ በመግባት ራሱን ቪዲዮ እየቀረጸ ስለተፈጠረው ነገር ማተት ይጀምራል። የመገናኛ አንቴናው ተሰብሮ እንደመታውና ግንኙነታቸው የተቋረጠው በዛው ምክንያት እንደሆነ ይናገራል። የአንቴናው ጫፍ ሆዱን ቢወጋውም የሰውነቱ ደም በመጋገር ኦክሲጅኑ ከህዋው ልብስ እንዳይወጣ አፍኖ እንዳስቀረውና ሕይወቱ ሊተርፍ እንደቻለ ይናገራል። በተጨማሪም የህዋ ተመራማሪ ቡድኑ አባላት ወደ ምድር መመለሳቸው በማመን ጥለውት መሄዳቸው ጥፋተኛ አይደሉም፣ ምክንያቱም ሞተዋል ብለው በመደምደማቸው ምክንያታዊ ነበር ይላል። ናሳ ቀጣዩን የማርስ ጉዞ አድርጎ ሰው እስከሚልክ 4 ዓመታት እንደሚፈጁ የሚያውቀው ማርክ ከዛ በፊት ከናሳ ጋር ግንኙነት የሚፈጥርበት መንገድ ስለሌለ መቆጣጠሪያ መጠለያ ውስጥ የቀረውን ምግብ፣ ውሃና ኦክሲጅን ተጠቅሞ ነፍሱን ሊያቆይ የሚችልበት ጊዜ የተወሰነ እንደሆነ ይረዳል። ቀጥሎ ያለውን ምግብ በሙሉ ከተመለከተ በኋላ ለአንድ ዓመት እንደሚያቆየው በስሌቱ መሰረት ይረዳል። ስለዚህ ለቀሪዎቹ 3 ዓመታት የሚያዘልቀው ምግብ ማፍራት አለበት። እንደ ዕድል ሆኖ ማርክ የስነ እጽዋት ባለሙያ በመሆኑ በአጋጣሚ መጠለያ ውስጥ ተቀምጦ የነበረ ድንች በማግኘቱ ድንቹን ዘርቶ ማሳደግ እንደሚችል በማሰብ ወደ ስራ ይገባል። ብቸኛ የኃይል ምንጭ የሆኑትን የሶላር ፓናሎች በማስተካከል አፈር ከውጭ ወደ መጠለያ ውስጥ በማጋዝና በመነስነስ አልፎ ተርፎ የአባላቱን እዳሪ እንደ ማዳበሪያነት በመጠቀም ድንቾቹን ይዘራል። ስራውን ከጀመረ በኋላ ግን ዘሩን በሙሉ ማጠጣት የሚችልበት በቂ የውሃ አቅርቦት እንደሌለው ይረዳል። ስለዚህ ተጨማሪ ውሃ ለማግኘት የሚያስችለውን ሳይንሳዊ ዘዴ መተግበር ይጀምራል። በኬሚካላዊ መንገድ ንጥረ ነገሮችን በማቃጠልና በማዋሃድ ውሃን መፍጠር ይችላል። የክፍሉን ዙሪያ በላስቲክ በማሸግ የውሃ እንፋሎትን ክብሎች ላስቲኩ ላይ እንዲቀሩና እርጥበቱ በክፍሉ ታቁሮ እንዲቀር በማድረግ ችግኞችን ያፈላል። ምድር ላይ የማርክ የቀብር ስነ ስርዓት በናሳ ይፈጸማል። ቀጥሎ የማርስ ተልዕኮ መሪው ቪንሰንት የናሳው ዋና ዳይሬክተር ወደ ማርስ ዳግም ጉዞ ስለማድረግ ሀሳብ ያነሳለታል። ማርስ ላይ ያሉ ንብረቶቻቸውን ይዘው መመለስ በመጀመሪያ የጉዞ ዋና ተልዕኮ እንደሆነ አድርጎ ያቀርባል።
በተፈጠረውም ክስተት ምክንያት ኮንግረሱ ሌላ ጉዞ ማድረጊያ የበጀት ፍቃድ እንደማይሰጣቸው ይነግረዋል። ዳይሬክተሩም በማዕከል ማርስ ላይ ያለውን ነገር በሙሉ መቀረጽ ስለሌለበትና በዚያም ምክንያት የማርክ ሬሳ ተቀርጾ በህዝቡ ሊታይ ስለሚችል፣ ይህም መጥፎ ስም ሊያሰጣቸው ስለሚችል ሌላ ጉዞ በቅርቡ ለማድረግ ፈቃደኛ እንዳልሆነ ይነግረዋል። ቪንሰንትም በማርስ ከባቢ አየር ባህሪ መሰረት የማርክ ሰውነት ሳይፈራርስ ለዓመታት እንደሚቆይ በመናገር የማርክን ሰውነት መልሶ ወደ ምድር በማምጣት የተልእኮ ዋና ዓላማ እንደሆነ በመናገር ከኮንግረሱ ፈቃድ ማግኘት እንደሚችል ይነግረዋል። የናሳ ሳተላይት ቁጥጥር አንዲት ሰራተኛ ኮምፒውተሯ ላይ ማርስ ላይ ያለ እንቅስቃሴ እንዳለ የሚጠቁም የሳተላይት ምልክት ትመለከታለች። በፍጥነት በመደወል ስለ ክስተቱ ለዳይሬክተሩ መረጃ ታስተላልፋለች። ይህ እንቅስቃሴ ማርክ በሕይወት እንዳለ ያረጋግጥላቸዋል። ይህን መረጃ በ24 ሰዓት ውስጥ ለሕዝቡ ይፋ የማድረግ ግዴታ ስላለባቸው ለሕዝቡ ምን ብለው መናገር እንዳለባቸው በማሰብ ይጠመዳሉ። አንድ የህዋ ተመራማሪያቸውን ማርስ ላይ ጥለው መመለሳቸው መታወቁ ለናሳ ጥሩ ስም እንደማይሰጠው ይረዳሉ። ለጋዜጠኞች በቅድሚያ በሕይወት የመኖሩ ዜና በመናገር ቀጥሎ ማርክን ወደ ምድር ለመመለስ የተቻላቸውን በሙሉ እንደሚያደርጉ ዳይሬክተሩ ይናገራሉ። ማርስ ላይ ማርክ ከ4 ዓመታት በኋላ ናሳ የሚያደርገው የማርስ ጉዞ ማረፊያ ስፍራ በካርታው ላይ የት ቦታ እንደሚገኝ በማስላት ከእርሱ 3100 ኪሎ ሜትር ርቀት ላይ እንደሚገኝ ከደረሰበት በኋላ የማርስ መጓጓዣ በአንድ ጊዜ 35 ኪሎ ሜትር ብቻ እንደሚጓዝ በማሰብ መዳረሻው ላይ ለመዳረስ 50 ቀናት ያህል እንደሚፈጅበት ይረዳል። ቀጥሎ በየሰዓቱ ቻርጅ ሲባል ዋናው መጠለያ መመለስ የነበረበት መጓጓዣ ማሽኑ የባትሪ አቅሙን በእጥፍ ማሳደግ ይችላል። የባትሪ ዕድሜውን ሲጨምር ግን የማሽኑ ራሱን በራሱ የሚያሞቅበት ኃይል በማጥፋት ስለሆነ የሚፈጠረውን ቅዝቃዜ ለመቋቋም በናሳ ተቀብሮ የነበረ radioactive መሳሪያን በማውጣት መጓጓዣ ላይ በማድረግ እንዲያሞቀው ለማድረግ ይሞክራል። ቀጥለው ምድር ላይ ናሳ በሰጠው ጋዜጣዊ መረጃ በሳተላይት ምስል ላይ በተገኘው እንቅስቃሴ መሰረት የማርክ ዓላማና ቀጣይ እንቅስቃሴ ምን እንደሆነ ሊረዱ እንደቻሉ ይናገራሉ። ስለዚህም ሀሳቡን ለማሳካት እንዳስችላቸው ቀድሞ ከነበረው የናሳ የጉዞ እቅድ ውጪ ቀደም ብለው ጉዞ ለማድረግ ይወስናሉ። በስሌታቸው መሰረት በ9 ወራት ጊዜ ውስጥ ማርስ ላይ ለመድረስ እንደሚችሉ በማረጋገጥና ማርክ ላይ አንዳች ነገር ሳይከሰት ለመድረስ ዝግጅት ይጀምራሉ። ወደ ምድር በመመለስ ላይ ያሉ ቀሪዎች የህዋ ተመራማሪዎች በዜናው በመረበሽ ጉዟቸውን እንዳይስተጓገሉ በሰላም ወደ ምድር እንዲመለሱ በማሰብ የማርክ የህይወት መኖር እንዳይነገራቸው የናሳ ዳይሬክተር ይወስናል። ማርክ ከተክሎቹ 400 ድንቾች ሊሰበስብ ችሏል። ትንንሾች ድንቾች ለዳግም ዘርነት ለመጠቀምና ትልልቆቹን ለምግብ ለመዋል ይወስናል። ቀጥሎ በአጋጣሚ ከብዙ ዓመታት በፊት ማርስ ላይ ጠፍቶ የነበረ ካሜራ የተገጠመለት የአሰሳ ማሽን ያገኛል። ምድር ላይ ካለ ተመሳሳይ ማሽን ጋር ግንኙነት ለማድረግ ሙከራ ማድረግ ይጀምራል። ማርክ በፈጠረው የግንኙነት ዘዴ መሰረት ካሜራው እየተሽከረከረ የሚጠቁምበትን አቅጣጫ ፊት ለፊት ምልክቶች በመደርደር ከምድር የሚተላለፉትን የካሜራ እንቅስቃሴ ኮፒ የሚያደርገውን ማሽን ምልክቶቹ ላይ በማነጣጠር የኮድ መረጃ ሲልክለት እነዚህ መረጃዎች በማያያዝ መግባባት ይችላል። በዚህ የመጀመሪያ ግንኙነት ዘዴ ማሽኑን በመጠቀም ሮቨሩን መጥለፍ እንዴት እንደሚቻል መልእክት ካስተላለፉለት በኋላ የተባለውን በመተግበር ቀጥሎም በቀጥታ በጽሁፍ መልእክት መለዋወጥ ይችላሉ። መጀመሪያው መልእክት ቪንሰንት ናሳ እርሱን ለማዳን ጉዞ ለማድረግ ዝግጅት ላይ እንደሆነና እስከዚያም ድረስ ግን ራሱን መመገብ የሚችልበት መንገድ እንደሚያመቻቹለት መልእክት ሲጽፍለት ማርክ ደስታውን ይገልጻል። ቀጥሎም የህዋ ሳይንስ ቡድን ያሉበት ሁኔታና በሕይወት መኖሩን ሲያውቁ ምን አሉ ብሎ ጥያቄ ያቀርብላቸዋል። ቪንሰንት እውነቱን ለመንገር በመወሰን የቡድኑ አባላት ጉዟቸው ላይ ብቻ እንዲያተኩሩ ስለተፈለገ በሕይወት መኖሩ እንዳልተነገራቸው ይነገረዋል። ማርክ ናሳ ለቡድኑ እውነት መደበቁ እጅግ ያበሳጨው ሲሆን ቪንሰንትም ለቡድኑ መናገር እንዳለባቸው ይረዳል። ቀጥሎ ወደ ምድር ጉዞ ላይ ለነበሩት አባላት ማርክ በሕይወት እንዳለና እርሱን በሕይወት ለመመለስ እንቅስቃሴ እየተደረገ እንደሆነ በናሳ ይነገራቸዋል። አንድ ችግር ካልተፈጠረ በስተቀር ናሳ ወደ ማርስ ጉዞ አድርጎ እስኪደርስለት ከድንች ተክሎች በተጨማሪም በሕይወት የሚያቆየው በቂ ምግብ እንዳለ ይናገራል። ነገር ግን ማርክ ተክሎቹን እየተንከባከበ እያለ የመጠለያው መግቢያ በር ይፈነዳል። በአደጋው የህዋ ልብሱ ሄልሜት በመሰበሩ የኦክስጅን መጠን መቀነስ ይጀምራል። በፍጥነት ቀዳዳዎቹን በመለጣጠፍ ኦክስጅኑን ከማለቅና ታፍኖ ከመሞት ራሱን ያድናል። ተመልሶ ወደ መጠለያው ሲገባ ለማርስ ከባቢ አየር የተጋለጡ ተክሎች እንደተቃጠሉና ውሃ ለመፍጠር የሰራው ኬሚካላዊ ማምረቻ ዘዴ ሙሉ ለሙሉ ተበላሽቶ ያገኘዋል።
የገጠመው አደጋ በመልእክት ለናሳ ሰዎች ሲነግራቸው አሁን ላይ ካለው የምግብ አቅርቦት አንጻር ቀድሞ ባቀዱት ጊዜ ውስጥ ሊደርሱ እንደማይችሉ፣ ስለዚህ ጉዞውን ማፍጠን እንዳለባቸው ይረዳሉ። ቀጥሎ ማርክ ለናሳ ባቀረበው ጥያቄ መሰረት የህዋ ምርምር ቡድኑን በቀጥታ እንዲያነጋግራቸው በጠየቀው መሰረት ፍቃድ በማግኘት የጽሁፍ ንግግር ማድረግ ይጀምራል። ከተለዋወጣቸው የጓደኝነት ትረባዎችና ቀልዶች በተጨማሪም የተስፋ ጽናቱን ይነግራቸዋል። ከመልእክቱም በኋላም ዳግም ባንሰራራው ተስፋ በመነሳሳት ማርክ በፍንዳታው የተበላሹ አትክልት ስፍራዎችን ማጸዳዳትና የተጎዳውን መጠለያውን ዳግም መጠገን ይጀምራል። የናሳ መሪዎች ለማርስ ጉዞ ብዙ ሰዓት የሚፈጀውን የመንኮራኩር የደህንነት ማጣራትና ምርመራ ሂደት በመዝለል ጊዜ ለመቆጠብ ሲባል ቀጥታ በሮኬት የማስመንጠቅ ሂደቱን ለማስጀመር ይወስናሉ። ማስመንጠቁ ላይ ግን ችግር ተፈጥሮ መንኮራኩር ፈንድቶ ስራቸው ሙሉ በሙሉ መና ይቀራል። ተልእኮም ሳይሳካ ይቀራል። የቻይና የህዋ ምርምር ጣቢያ ሰዎች የናሳን ያልተሳካ የህዋ በረራ በመመልከት ድጋፋቸውን ለማቅረብ ጥያቄ ያቀርባሉ። በአንድ የፊዚክስ ተመራማሪ አማካኝነት ናሳ ማርክን ማዳን የሚችሉበት አዲስ ፈጣን መንገድ ያገኛል። ይህ መንገድ ወደ ምድር በመመለስ ላይ ያለውን መንኮራኩር ምድር ላይ ሳያርፍ አየር ላይ እንዳለ ተጨማሪ የምግብና ሌሎች አስፈላጊ አቅርቦቶች እንዲሟሉለት ተደርጎ ምድርን ዞሮ ተመልሶ ወደ ማርስ እንዲጓዝ በማድረግ ይፈጸማል። በስሌታቸው መሰረት ማርስ ላይ ደርሶ ለመመለስ 500 ተጨማሪ ቀናት ይፈጃል። የናሳ ዳይሬክተሩ ለአንድ ሰው ሲባል የአባላቱን ሕይወት አደጋ ላይ መጣል እንደማይፈልግ ይናገራል። በሀሳቡ ያልተስማሙት ሌላኛው የናሳ የበላይ አዛዥ በሚስጥር መንኮራኩሩ ውስጥ ካሉት አባላት ግንኙነት በማድረግ ስለ አዲሱ እቅድ ይነግራቸዋል። አባላቱ በጉዳይ ላይ በመመካከር የማርክን ሕይወት ለማዳን ሲሉና ይህን ድርጊት ያለ ፈቃድ መፈጸማቸው ስራቸው ላይ አደጋ እንደሚፈጥር እያወቁ ለተጨማሪ 500 ቀናት በመንኮራኩሯ ላይ ለመቆየት ይወስናሉ። ሁሉም የቡድኑ አባላት ለቤተሰቦቻቸው መመለስ ካለባቸው ጊዜ ለተጨማሪ ብዙ ቀናት ዘግይተው እንደሚመለሱ ይናገራሉ። ናሳ መንኮራኩሩ ዳግም ወደ ማርስ ለመመለስ ሙከራ እያደረገ መሆኑን በሳተላይት መረጃ ይደርስበታል። የናሳ ዳይሬክተር በሚስጥር ትዕዛዙ የሰጠውን ሰው ይኮንነዋል። ይህ እቅድ እንዲሰራ ማርክ በሕይወት እያቆዩት ያሉትን አስፈላጊ መሳሪያዎች በሙሉ በመሰብሰብ ለዚህ ተልዕኮ ማዋል ይኖርበታል። መንኮራኩሩ ማርስን አልፎ ሲሄድ በአየር ላይ እንዳለ እንዲቀበል ማድረግ መቻል አለበት። መንኮራኩሩ የምድርን ዛቢያ ሲዞር አስፈላጊ አቅርቦቶች ተጭነውለት ተጨማሪ ነዳጅ ሳያስፈልግ በምድር ስበት ኃይል አማካኝነት ዳግም ተመንጥቆ ወደ ማርስ ዳግም ጉዞ ያደርጋል። ከ7 ወራት በኋላ ማርክ መንኮራኩሯ ጋር ለመገናኘት ዝግጅት ማድረግ ይጀምራል። አስፈላጊ የሆኑትን ነገሮች በሙሉ በመሰብሰብ መጓጓዣ ላይ ይጭናቸዋል። በተጨማሪም ወደ መጠለያው እየተመላለሰ መጓጓዣውን ቻርጅ የማድረግ ግዴታን ለማስቀረት የሶላር ፓናሎችን ጭኖ ይጓዛል። ናሳ የማርክ መንኮራኩር ዋና መንኮራኩር ላይ ለመድረስ በፍጥነት መጓዝ እንዳለባት ያረጋግጣል። ስለዚህ መንኮራኩሯ ላይ ያሉ ፍጥነቱን የሚገቱና አላስፈላጊ አካላቶችን እንዲያስወግድ ለማርክ መልእክት ይደርሱታል። በተባለው መሰረት ለእያንዳንዱ ክብደት የሚጨምሩ ቁሶችን በማስወገድ ለአንድ ሰው ብቻ የሚበቃ አቅርቦት ብቻ ያስቀራል። በተጨማሪም የመንኮራኩሩን ብዙ አካላት በማስወገድ በጨርቅ በመተካት ክብደቱን ይቀንሳል። በመጨረሻም ቀኑ ደርሶ ማርክ መንኮራኩሩን ከማስመንጠቁ በፊት ጸጉሩን ያስተካክላል። ቀጥሎም የህዋ ልብሱን በመልበስ መንኮራኩሩ ውስጥ በመቀመጥ ከቡድኑ ትዕዛዝ መጠባበቅ ይጀምራል። በሚጠባበቅበት ጊዜ የሚኖረው የአየር ግፊት ጫና ራሱን ሊስት እንደሚችል ይነግሩታል። ቀጥሎም መንኮራኩሩ እንደተመነጠቀም ልባሱ በአየር ግፊት ይገነጠላል። ማርክ ራሱን በመሳቱ ከቡድኑ ጋር ያለው ግንኙነት ይቋረጣል። ቀጥሎ ማርክ ሲነቃ ዋናው መንኮራኩር ካሉበት ርቀት በላይ ወደ ማርስ መቅረብ እንደማይችሉ ይነግሩታል። የዋናው መንኮራኩር በአንድ አካል በቦምብ በማፈንዳት የመንኮራኩሩን ፍጥነት ለመግታትና ማርክን ለመጠበቅ ሙከራ ያደርጋሉ። ሆኖም አሁንም ሊቀርቡት አልቻሉም። አዛዧ ከራሷ ጋር በረጅም ገመድ በማሰር ከመንኮራኩሩ አካል ጋር በማያያዝ ወደ ማርክ አቅጣጫ ማዘቅዘቅ ትጀምራለች። ሆኖም ገመዱን በቂ ርዝመት አልነበረውም። ይህን የተረዳው ማርክ የህዋ ልብሱን መዳፉ ላይ በመብሳትና የአየር ግፊቱ ወደ ላይ እንዲያምዘገዝገው ዘዴ በመፍጠር ይመነጠቃል። አዛዧ አየር ላይ ትይዘዋለች። በስኬት ወደ መንኮራኩር ውስጥ በመግባት ከባልደረቦቹ ጋር ዳግም አንድ ላይ ይሆናል። ናሳና ክስተቱን በቀጥታ ይከታተሉ የነበሩት ዜጎች ተልእኮውን በስኬት እንደተፈጸመ ይሰማሉ። ምድር ላይ ከብዙ ዓመታት በኋላ ማርክ ናሳ ውስጥ ስለ ህዋ ጉዞ ዝግጅትናም ጥንቃቄ ትምህርት መስጠት ይጀምራል። የቡድኑ አባላት በምድር ላይ ህይወታቸውን በደስታ መኖር ቀጥለዋል። አዲስ ወደ ማርስ የተደረገውን የመንኮራኩር ማስመንጠቅ ሂደት ከቤተሰብና ወዳጆቻቸው ጋር በመሆን በቴሌቪዥን በቀጥታ ይመለከታሉ። ሉም ሉም።